በትግራይ ክልል የአስቸኳይ ጊዜ ድጋፎችን የሚያስተባብር የአስቸኳይ ጊዜ ማስተባበሪያ ማዕከል ከ3 ወራት በፊት መቋቋሙን ይታወሳል። በማዕከሉ ተግባራትና አጠቃላይ የክልሉ የአስቸኳይ ጊዜ የድጋፍ ስራዎች በተመለከተም ኢቲቪ ከማዕከሉ አስተባባሪና የክልሉ ጊዜያዊ አስተዳደር ምክትል ስራ አስፈጻሚ አቶ አበበ ገብረ ሕይወት ጋር ቆይታ አድርጓል። ማዕከሉም በተፈናቃዮች ድጋፍ፣ በጤና፣ በግብርናና ትምህርት የመሳሰሉ ጉዳዮች ላይ ትኩረት አድርጎ እየሰራ ስለመሆኑ ገልጸዋል።
ትልቁ ትኩረት የሀብት እጥረት ስላለ አንድ ላይ ሁሉንም resource አንድ ላይ mobilize በማድረግ ችግር ወዳለባቸው ቦታዎች በጣም ቅድሚያ በመስጠት እንዲሰራጭ የማድረግ ስራ፣ ኮታ የማስቀመጥ ስራ ነው የሚሰራው በ emergency coordination center ኡ።
ሀብት በማሰባሰቡና በማሰራጨቱ ረገድ ትልቅ ተስፋ የጣለባቸው ዓለም አቀፍ ተቋማት ከተወሰኑት በስተቀር አጥጋቢ ስራ አለመስራታቸውን አቶ አበበ ገልጸዋል።
እዚህ good cause ላይ ገብተው ወይም መልካም የማድረግ ፍላጎት ላይ ገብተው አብረው የሚሰሩት እንዳሉ ሆነው እኛ የጠበቅነውን ያክል ወይም እነሱ የጮሁለትን ያክል ጣልቃ ገብተው አብረውን እያገዙን ያልሆኑ ድርጅቶችም አሉ። አሁን ከዚህ በኋላ እንደውም በትክክል ማን እየሰራ ነው፣ ማን እያልሰራ አይደለም የሚለውን ለይተን በቀጣይ የምናየው ሆኖ response ኡ ግን በቂ አይደለም ወይም አመርቂ አይደለም።
በክልሉ 4.5 ሚሊዮን ሕዝብ ድጋፍ እንደሚያስፈልገው ይታመናል።
ለ4.2 ህዝብ የሚሆን የምግብ አቅርቦት ግን አድርገናል። አሁን እዚህ ላይ ያለውን ችግር የ inclusion ና exclusion ነው ዋናው እንትን። Target ሲደረግ ወይም ማን ነው ቅድሚያ መስጠት አለበት የሚለውን ስራ ሲሰራ መጀመሪያ የነበረው የባንክ አገልግሎት አለመኖር ነው። የ communication ችግርም ነበር። ምክንያቱም ቴሌኮም አገልግሎት መቆራረጦች ስለነበሩ አጠቃላይ ለምሳሌ ወደ ሽሬ ምግብ ስንልክ ሽሬ ደርሶ ስርጭት መደረጉን የምናውቀው መኪናው ሲመለስ ሊሆን ይችላል። አድርሶ ሲመለስ ሊሆን ይችላል። ምክንያቱም በዛ መሀል communication ያልነበረበት ሁኔታ ስለነበረ።
ዜጎች ከተለያዩ አካባቢዎች በግዴታ እየተፈናቀሉ በመሆናቸው የተፈናቃዮች ቁጥር በየቀኑ እየጨመረ መምጣቱና የድጋፍ እጥረት ማጋጠሙንም አቶ አበበ ጨምረዋል።
የተፈናቃዮች ጉዳይ በጣም ያሳዝናል። ሰዎች ተገደው እንዲወጡ እየተደረገ ነው። ለረዥም ዘመን ለረዥም ጊዜ ከኖሩበት ቦታ እንዲወጡ እየተደረገ ነው ያለው፣ በግድ ማለት ነው። ይሄ በጣም ያሳዝናል። ማለት እንደ ዜጋ ወይም እንደ ሰው ነገር እየሆን ስናየው በጊዜያዊ የፖለቲካ ሀሳብና ችግር ሰዎች ለረዥም ጊዜ ከኖሩበት ቦታ በግድ ውጡ ተብለው እንዲወጡ እየተደረገ ያለበት ሁኔታ ነው። ይሄ ስራ ደግሞ በዚህ 2 ሳምንት ውስጥ በጣም ተጠናክሮ ነው የቀጠለው። ዝግጅታችን ምን ይመስላል ለሚለው ነገር አሁን መቀሌ ላይ at least efficient ሆነ መታየት ስላለብን የ IDP ወይም የውስጥ ተፈናቃዮች ማዕከልን ለመገንባት መሬት እየደለደልን ያለ ነው።
ከዩኤስኤድና ከአደጋ ስጋትና ዝግጁነት ስራ አመራር ኮሚሽን የምግብ እህል ይመጣል ተብሎ እየተጠበቀ ቢሆንም ፈጣን ዓለም አቀፍ ድጋፍ ግን ያስፈልገናል ብለዋል።
ይህንን ቀውስ recognize ማድረግ ያስፈልጋል። ይህንን ቀውስ መረዳት ይፈልጋል። ሰው ነው በረሃብ እየሞተ ያለው። ሰው ነው ተቸግሮ ጎዳና ላይ እየተኛ ያለው። ለዛውም የተሻለ ኑሮ ኖሮት በጦርነቱ ምክንያት ግን ምንም እጁ ላይ የሌለው ማህበረሰብ መልሶ ጎዳና ላይ ልጁን፣ ሚስት፣ ቤተሰብ ይዞ የሚወድቅ ያለው። ከዚህ አንጻር ሰውነት ነው መቅደም መቻል ያለበት። ለዚህ ደግሞ ዓለም አቀፍ ምላሽ ይፈልጋል። ሁሉም ኢትዮጵያዊ እዚህ ላይ ሊረባረብ ይገባል የሚል ነው የኛ እንትን።
የክልሉ የውስጥ ገበያ አለመኖር ከፍተኛ ተግዳሮት መሆኑን የገለጹት አቶ አበበም ከመኸር ወቅት ዝግጅት ጋር ተያይዞ 600 ሺህ ኩንታል ዘር የሚያስፈልግ ቢሆንም ከኦሮሚያ ክልል 5 ሺህ ኩንታል፣ ከዩኤስኤድ ደግሞ 22 ሺህ ኩንታል ብቻ ቃል ተገብተዋል ነው ያሉት። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።